ቅዳሜ ማንቸስተር ዩናይትድ በኦልትራፎርድ በርንሌይን የሚያስተናግድበት ጨዋታ የአሰልጣኝ ሩበን አሞሪምን የወደፊት እጣ ፈንታ የሚወስን ጨዋታ ነው ተብሎ እየተዘገበ ይገኛል። በማንቸስተር ዩናይትድ መልበሻ ክፍል ውስጥ በአሰልጣኝ ሩበን አሞሪም 3-4-3 አሰላለፍና የሰው አስተዳደር ብቃት ላይ ጥያቄዎች መነሳት ጀምረዋል ተብሎ ተዘግቧል። በቡድኑ ውስጥ አሰልጣኙ በራሱ ፈቃድ ክለቡን ለቆ ሊሄድ ይችላል የሚል ስሜትም እንዳለ እየተገለጸ ይገኛል። በሪያል ቤቲስ ከአንቶኒ ሳንቶስ ዝውውር ራሳችንን አግልለዋል ብለው official statement ለቀዋል። በድርድሩ ሂደት ከማንቸስተር ዩናይትድ ጋር እንዳልተስማሙ የሚገልጽ official statement እንደለቀቁ ተዘግቧል። ናፖሊ እና ማንቸስተር ዩናይትድ በራስመስ ሆይሉንድ ዝውውር ላይ ሙሉ ለሙሉ ከስምምነት ላይ ደርሰዋል። አሁን የሚቀረው ተጫዋቹ የመጨረሻ ውሳኔውን እንዲያሳውቅና ጥቂት ዝርዝር ሀሳቦች ብቻ ናቸው ተብሎ ተዘግቧል። ሮያል አንትወርፕ ሴኒ ለሚንስ ዝውውር ላይ ዋጋ ጨምረዋል። ዩናይትዶች ከጋላታሳራይ ፉክክር ቢጠበቅባቸውም እሱን ለማስፈረም የተሻለ የዝውውር ሂሳብ ይዘው እንደቀረቡ እየተዘገበ ይገኛል። ኮቢ ሜኑ ማንቸስተር ዩናይትድን በቋሚ ዝውውር መልቀቅ የመፈለግ ምንም አይነት ፍላጎት የለውም። የመጫወቻ ጊዜ ማግኘት ብቻ እንደሚፈልግ ተዘግቧል። አሰልጣኝ ሩበን አሞሪም ትናንት በሰጡት press conference ላይ ኮቢ ሜኑ በፍጹም ዩናይትድ እንዲለቅ አልፈልግም፣ ለቦታው እንዲፎካከር እፈልጋለሁ ሲሉ ተዘግቧል። በማንቸስተር ዩናይትድ በጥልቅ የሚፈለገው የፓላሱ አማካይ አዳም ዋርተን በቼልሲም መፈለግ ጀምሯል። በዝውውር መስኮቱ የመጨረሻ ቀናት ላይ ማንቸስተር ዩናይትዶች አንድ surprise አማካይ ያስፈርማሉ ተብሎ እየተጠበቀ ይገኛል። አሌሃንድሮ ጋርናቾ በቼልሲ የሕክምና ምርመራውን ለማድረግ ለንደን ገብቷል። በማንቸስተር ዩናይትድ ከዝውውሩ add-ons የሌለበት 40 ሚሊዮን ፓውንድ cash እና ከወደፊቱ ሽያጭ ላይ እንግዲህ 10% እንደሚያገኙም ተረጋግጧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን transfer update ኦችንና ልዩ ልዩ ዘገባዎችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ ያስቀምጡልን። ወደ ዛሬው ዜናችን ስንመጣ እንግዲህ ማንቸስተር ዩናይትድን የተመለከቱ ሰፋ ያሉ ዘገባዎችን ይዘንላችሁ መጥተናል። ትናንት አሰልጣኝ ሩበን አሞሪም ቅዳሜ ዕለት ከበርንሊ ጋር በኦልትራፎርድ የሚያደርጉት የፕሪሚየር ሊግ የሶስተኛ ሳምንት ጨዋታ ላይ እንግዲህ የ press conference ከጋዜጠኞች ቀርቦላቸው በካሪንግተን በአዲሱ የልምምድ ማዕከል ጋዜጠኞች በተገኙበት press conference አድርገው ነበር። በ press conference ላይ አሰልጣኝ ሩበን አሞሪም ምን አይነት ሀሳቦችን reflect አደረጉ የሚለውን የዜና ቅድሚያ አድርጌ እገባና እንግዲህ በአሰልጣኝ ሩበን አሞሪም በ press conference ላይ ከጋዜጠኞች ለቀረበላቸው ጥያቄ የሰጡትን አስተያየት በቅድሚያ ይዤላችሁ መጥቻለሁ። አሰልጣኝ ሩበን አሞሪም እንግዲህ ከጋዜጠኞች ልዩ ልዩ ጥያቄዎች ቀርበውላቸው ነበር። ከቀረቡላቸው ጥያቄዎች መካከል አንዱ እንግዲህ በቡድናችሁ ውስጥ እንግዲህ ያሉ ተጫዋቾች ቦታቸውን ለማስጠበቅ ስለሚፈልጉ ተጫዋቾች ምን ሀሳብ አለ ተብሎ ተጠይቆ ነበር። እንግዲህ ብዙ ጊዜ እድል የማይሰጣቸው ተጫዋቾች እንደሚያዝኑ እረዳለሁ። ነገር ግን ሁሉም ተጫዋች ለመጫወት አንድ እድል ነው ያለው። ያንን ቦታ ለማግኘት በየሳምንቱ መፋለም አለባቸው ሲል አሰልጣኝ ሩበን አሞሪም አስተያየታቸውን ሰጥቷል። እንዲሁም ደግሞ ስለ ቡድኑ ሁኔታ ተጠይቀው ነበር። እንግዲህ በቡድኑ እጅግ በጣም አዝኛለሁ፣ ምክንያቱም የቅድመ ውድድር ዘመን ጨዋታዎች ላይ ጥሩ ቡድን ያለኝ መስሎኝ ነበር። ተለዋጭነት የሌለውና ቀጣይነት ያለ ጨዋታ መጫወት አለብን። እንግዲህ ቀጣይነት ያለው ጨዋታ መጫወት አለብን። የነገው ጨዋታ አዲስ እንደመሆኑ መጠን እንግዲህ ትኩረታችን የነገው ጨዋታ ላይ ይሆናል ሲሉ አሰልጣኝ ሩበን አሞሪም ሀሳባቸውን ሰጥተዋል። እንዲሁም አሰልጣኝ ሩበን አሞሪም በግል ስላለበት ሁኔታ ሲጠየቅ እንግዲህ አንዳንድ ጊዜ ቡድኑን ለቅቄ መውጣት አስባለሁ፣ አንዳንድ ጊዜ ደግሞ በቡድን ውስጥ 20 ዓመት ብቆይ ብዬ እላለሁ። አንዳንድ ጊዜ ከተጫዋቾቼ ጋር መሆን እፈልጋለሁ፣ አንዳንድ ጊዜ ደግሞ ከነሱ ጋር መሆን አልፈልግም። አንዳንድ ጊዜ ተጫዋቾቼን ወዳቸዋለሁ፣ አንዳንድ ጊዜ ደግሞ ተጫዋቾቼን እጠላቸዋለሁ። እንዲህ አይነት ባህሪዎች ይፈራረቁብኛል። ይህንንም ለማስቀረት እንግዲህ እየሞከርኩ እገኛለሁ፣ ወደፊትም ለማስቀረት እጥራለሁ ሲል አሰልጣኝ ሩበን አሞሪም genuine ሆኖ እንግዲህ የተፈራረቀበትን የስሜት መዘበራረቅ እንግዲህ በግልጽ ለጋዜጠኞች ተናግሯል ማለት ነው። እንዲሁም ስለ ኮቢ ሜኖ ተጠይቆ ነበር። ኮቢ ሜኖ ማንቸስተር ዩናይትድን እንዲለቅ አልፈልግም፣ ቡድኑን ለቆ እንዲሄድ አልፈልግም፣ በቡድናችን እንዲቆይና ለቦታው እንዲፋለም እፈልጋለሁ ሲሉ ሀሳብ አስተያየታቸውን ሰጥተዋል ማለት ነው። እንዲሁም ስላለፈው የፕሪሚየር ሊግ ጨዋታ ተጠይቀው ነበር። አሰልጣኝ ሩበን አሞሪም ለ30 ደቂቃዎች ያክል መጥፎ የሚባል ጨዋታ ተጫውተን እንዲህ አይነት አፈጻጸም ይዘን ወጥተናል። እንዲህ አይነት ጨዋታዎች እንዲህ አይነት አቋም ማሳየት የሚያሳዝን ነው። አሁን ሙሉ ለሙሉ ትኩረታችን በነገው ጨዋታ ላይ ለማዞር እንገደዳለን ሲሉ አሰልጣኝ ሩበን አሞሪም ሀሳብ አስተያየታቸውን ሰጥተዋል። እንዲሁም በካራባው ካፕ የሁለተኛ ዙር ጨዋታ ላይ እንግዲህ በግሪምስቢ ታውን መሸነፋቸውን በተመለከተ ጥያቄም ተጠይቀው ነበር። በጊዜው እጅግ በጣም ተናድጄም ተበሳጭቼም ነበር። ምን ማድረግ እንዳለብኝም አላወቅኩም። ብዙ ልምድ ያላቸው ሰዎች የምሰጣቸው አስተያየቶች ወጥ እንዲሆኑና በጣም በእርጋታ አስተያየቶችን እንድሰጥ ይፈልጋሉ። ነገር ግን እንደዛ አይደለሁም ሲል ሀሳብ አስተያየቱን ሰጥቷል። አሞሪምም ስለ አንዳንድ ሽንፈቶች ሲጠየቁ አንዳንዴ ከሽንፈቱ የሚከብደው ነገር ውጤቱ አይደለም፣ ጨዋታውን የተሸነፍንበት ወይም አቻ የወጣንበት መንገድ ለኳስ መፋለምና መሮጥ አለመቻሉ ነው የሚያበሳጨኝና ንዴት ውስጥ የሚከተኝ ሲል ሀሳብ አስተያየቱን ሰጥቷል ማለት ነው። በአሰልጣኝ ሩበን አሞሪም አስተያየት ላይ እንግዲህ በጊዜው በነበረው በካራባው ካፕ ከግሪምስቢ ታውን ጋር እንግዲህ ከተሸነፈ በኋላ ከጋዜጠኞች እዛው ሜዳ ውስጥ ሆኖ ጥያቄ ተደርጎለት ነበር። በጣም ስሜታዊ ሆኖ ነበር ሲናገር የነበረው። አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድን መምራት ከጀመረ ጊዜ ጀምሮ ለጋዜጠኞች አስተያየት ሲሰጥ እንደዛ ቀን ስሜታዊ ሆኖ አያውቅም። በእርግጥ የተጫዋቾቹ performance እጅግ በጣም ስሜታዊ ያደርጋል። ከዚህ በፊትም ውድ አድማጮቼ እንደገለጽኩላችሁ እንግዲህ በእንግሊዝ Division 2 ላይ የሚገኝ ቡድን፣ ከእንግሊዝ ፕሪሚየር ሊግ አራተኛው እርከን ላይ የሚገኝ፣ እንግዲህ በ professional ክለብ እንኳን ተብሎ ሊጠራ በማይችል ደረጃ ያለ ቡድንን እንግዲህ ለማሸነፍ በማንቸስተር ዩናይትድ ደረጃ የሚገኝ ቡድን አሰልጣኝ እንኳን አያስፈልገውም። ተጫዋቾቹ እርስ በርስ ተመካክረው የሆነ ታክቲክ እርስ በርስ create አድርገው እንኳን ገብተው ማሸነፍ የሚችሉ ጨዋታ ነበር። ነገር ግን በጨዋታው ላይ ተጫዋቾቹ ያሳዩት ከፍተኛ የሆነ መለገምና ለኳስ አለመፋለም፣ ለባጅ አለመጫወት፣ ለደጋፊ ክብር አለመጫወት ይሄ ተጫዋቾቹ ላይ ከፍተኛ ጥያቄ የሚያስነሳ ነገር ነው። አሰልጣኝ ሩበን አሞሪም እንደ አሰልጣኝነቱ የአጨዋወት መንገዱ ላይ ጥያቄ ቢነሳበትም ተጫዋቾቹ ግን በጨዋታው ላይ ያሳዩት character እጅግ በጣም ጥያቄ የሚያስነሳ unprofessional የሆነ character ነው። ከአንድ professional ተጫዋች፣ ለዛውም ደግሞ በእንግሊዝ ሀገር ከሚገኙ ትልልቅ ክለቦች መካከል ለአንዱ ክለብ ለሚጫወት ቡድን የሚጫወቱ ተጫዋቾች አይመስሉም። በእያንዳንዱ የአንድ ለአንድ ግንኙነት በሮያል አንትወርፕ ተጫዋቾች ሲሸነፉ ነበርና አሰልጣኝ ሩበን አሞሪም በአስተያየቱም ላይ ጠቆም የሚያደርገው ኳሶችን ለመፋለም እንኳን ፍቃደኛ አልነበርንም፣ ኳሶችን ተፋልመን ለማሸነፍ እንኳን ምንም አይነት ጥረት አላደረግንም እና እኔ ጨዋታውን ከተሸነፍንበት በላይ ወይም አቻ ከወጣንበት መንገድ በላይ ጨዋታውን የተጫወትንበት መንገድ እጅግ በጣም ንዴት ውስጥ ከቶኛል ብሎ አስተያየቱን ሰጥቷል። በዚህ አስተያየት የምንረዳው ተጫዋቾቹ በግልጽ በጨዋታው ላይ የመለገም አይነት ነገር እየታየባቸው እንደሆነ የሚያሳይ ነገር ነው። ከጨዋታውም በኋላ እንግዲህ በሜዳ ውስጥ ያደረጉት እንቅስቃሴ፣ የሰውነት እንቅስቃሴያቸው፣ body language ኣቸው ለእኔ በትልቁ የሚናገረው የሚጮኸው ነገር አለ ብሎ አስተያየቱን ሰጥቶ ነበር። ጋዜጠኛው ምን ለማለት ፈልገህ ነው፣ ታብራራልኛለህ ወይ ብሎ ሲጠይቀው ምን ለማለት እንደፈለግኩ ገብቶሃል ብሎ እንግዲህ መልስ ሰጥቶታል። በጊዜው አሰልጣኝ ሩበን አሞሪም ግልጽ ነው ተጫዋቾቹ እያደሙበት እንደሆነ ወይም ለሱ መጫወት እንዳልፈለጉ የሚያሳይ እንቅስቃሴ አድርገዋል። ነገር ግን አሁን በብዙ የእግር ኳስ ቤተሰብ እየተነሳ ያለው ጥያቄ ምናልባት አሰልጣኝ ሩበን አሞሪም አንድ single ግለሰብ ነው። በማንቸስተር ዩናይትድ ውስጥ እንግዲህ ጊዜ ተሰጥቶት እያሰለጠነ ያለ አሰልጣኝ ነው። አሰልጣኝ ሩበን አሞሪም ቢሄድ ሌላ አሰልጣኝ ይመጣል። ነገር ግን እነኚህ ተጫዋቾች ለደጋፊ ክብር እንዴት አይጫወቱም? ለባጅ ክብር እንዴት አይጫወቱም? ለማንቸስተር ዩናይትድ ታሪክ እንዴት አይፋለሙም? ለማንቸስተር ዩናይትድ ባጅና ማሊያ እንዴት አይዋደቁም? ለሚከፈላቸው ደሞዝ እንዴት ታማኝ ሆነው ያላቸውን ለመስጠት እንዴት አይፋለሙም? የሚል ጥያቄ እየተነሳ ይገኛል። ይሄ ደግሞ unprofessional የሆነ character ነው። ስለዚህ professionalism ኣቸው ላይ በጣም ከፍተኛ ጥያቄዎች እየተነሱ ይገኛሉ። እንግዲህ አሁን ከመልበሻ ቤት እንደሚወጡት መረጃዎች ከሆነ በኋላ ላይም እንግዲህ ሰፋ ያሉ መረጃዎች እነግራችኋለሁ። ተጫዋቾቹ በአሰልጣኝ ሩበን አሞሪም ደስተኛ አይደሉም። ስለዚህ በተቻላቸው ፍጥነት እንግዲህ ጨዋታ በመለገም ወይም ደግሞ ለሱ ባለመፋለም ዩናይትድ ውጤት እንዲያጣ በማድረግ አሰልጣኙ ከማንቸስተር ዩናይትድ እንዲባረር የሚፈልጉ some sort of group of people ማንቸስተር ዩናይትድ squad ውስጥ እንዳሉ ብዙ መረጃዎች እየወጡ ይገኛሉ ማለት ነው። ለማንኛውም ጋዜጦች ምን ዘገቡት ወደሚለው እንግዲህ መረጃዎች እናልፋለን። ጄሚ ጃክሰን የተባለ ጋዜጠኛ እናገኛለን። ጄሚ ጃክሰን እንደሚታወቀው እንግዲህ ለዘጋርዲያን የሚዘግብ የማንቸስተር ዩናይትድ correspondent ነው። ስለዚህ ማንቸስተር ዩናይትድ press conference በሚያደርግበት ጊዜ press conference ላይ ከሚቀመጡ፣ ዘጋርዲያንን ወክለው ከሚቀመጡ ጋዜጠኞች መካከል ጄሚ ጃክሰን ይገኝበታል። ለማንቸስተር ዩናይትድ በጣም ቅርብ ሆኖ ማንቸስተር ዩናይትድ ላይ የሚያገኛቸው መረጃዎች ለዘጋርዲያን ጋዜጣ የሚያቀብል እንግዲህ የዝውውር ዜና expert ነውና ትናንትና ጄሚ ጃክሰን አንድ አስተያየት ሰጠ በ breaking news መልክና በማንቸስተር ዩናይትድ መልበሻ ክፍል ውስጥ በአሰልጣኝ ሩበን አሞሪም የ man management system እና የ3-4-3 formation tactic ላይ ጥያቄ ማንሳት ጀምረዋል። ይሄ በማንቸስተር ዩናይትድ መልበሻ ክፍል ውስጥ ተጫዋቾች እንዲህ አይነት ጥያቄ ማንሳት ጀምረዋል እና በሚቀጥሉት 15 ቀናት እንግዲህ አሰልጣኙ ከማንቸስተር ዩናይትድ ስራውን ለቆ ሊሄድ ይችላል የሚል እምነት ያላቸውም እንደዚህ አይነት ስሜት የሚሰማቸውም ተጫዋቾች አሉ ሲል ጄሚ ጃክሰን ይህን አስተያየት ሰጥቷል። ይህ አስተያየት እጅግ በጣም ትናንትና ማህበራዊ ሚዲያ ላይ ያነጋገረ እንዲሁም ብዙ የእግር ኳስ ቤተሰቦችና ሰዎችን ያነጋገረ ድርጊት ነው። ይሄ ድርጊት እንግዲህ የመጀመሪያው አይደለም። በማንቸስተር ዩናይትድ ቤት እንዲህ አይነት ነገር ሲደረግ የመጀመሪያው አይደለም። ከዚህ በፊት ጆዜ ሞሪኒዮ ላይ እነ ፖል ፖግባ፣ እነ አንቶኒ ማርሻል እንዲሁም እነ ጄሲ ሊንጋርድ እንግዲህ በፈጠሩት አድመኝነት ምክንያት ጆዜ ሞሪኒዮ ከማንቸስተር ዩናይትድ ስራውን አጥቶ ከዩናይትድ እንዲሰናበት ሆኗል። ከዛም በኋላ ኦሊ ጉናር ሶልሻየር ላይ ተመሳሳይ ነገር አድርገዋል። ከዛም በኋላ ኤሪክ ቴንሃግ ላይ ተመሳሳይ አይነት ነገር አድርገዋል። አሁን ደግሞ አሰልጣኝ ሩበን አሞሪም ላይ ይህንን ድርጊት እየደገሙት እንደሆነ የሚያመላክት መረጃ ነው እንግዲህ ጄሚ ጃክሰን ትናንትና ያጋራው። ስለዚህ በማንቸስተር ዩናይትድ ውስጥ እርግጥ ነው ከሰር አሌክስ ፈርጉሰን ዘመን በኋላ አንድ የተበላሸ culture አለ። ማንቸስተር ዩናይትድ የሚመጡ ተጫዋቾች፣ ማንቸስተር ዩናይትድን ወክለው የሚጫወቱ ተጫዋቾች ለባጅ ፍቅር፣ ለማሊያ ፍቅር፣ ለክለቡ ደጋፊ እንዲሁም ለክለቡ ታሪክ የሚፋለሙ ተጫዋቾች አይደሉም። እንደ ስሜታቸው ለአሰልጣኙ የሚጫወቱ፣ ሲፈልጉ ደግሞ አሰልጣኙ ላይ የሚያድሙ አይነት character ያላቸው ተጫዋቾች በዝተዋል። ይሄ ደግሞ መሰረታዊ የ culture ችግር ነው፣ የ work ethics ችግር ነውና ጄሚ ጃክሰን ትናንት ይህንን መረጃ አጋራ ማለት ነው። ዘጋርዲያንም ይህንን መረጃ ትናንትና እንግዲህ በስፋት አውጥቶታል ማለት ነው። ስለዚህ ሩበን አሞሪም ታክቲክ ላይ እንዲሁም ደግሞ የ man management style ላይ ጥያቄ ማንሳት ጀምረዋል። በማንቸስተር ዩናይትድ መልበሻ ክፍል ውስጥ እንዲህ አይነት ስሜቶች እየተንጸባረቁ ይገኛሉ። በሚቀጥሉት 15 ቀናት አሰልጣኙ በክለብ ውስጥ ያለውን ቆይታ እንግዲህ አቋርጦ ማንቸስተር ዩናይትድን ለቆ ሊሄድ ይችላል የሚል ስሜት ያላቸውም ሰዎች አሉ ሲል ዘጋርዲያን ትናንት በስፋት ነው ይህንን ያስነበበው። እንዲሁም ሚረር ፉትቦል የሚባለው እንግዲህ በሀገር እንግሊዝ ከሚታተሙ ጋዜጦች መካከል አንዱ የአሰልጣኝ ሩበን አሞሪም በሚቀጥሉት 15 ቀናት፣ እንግዲህ አሁን ቅዳሜ ዕለት እሁድ ዕለት የፕሪሚየር ሊግ ጨዋታዎች ከተደረጉ በኋላ ፕሪሚየር ሊግ ለአንድ ሳምንት ይቋረጣል። በዛ መካከል international break አለ። ተጫዋቾች ወደ የሀገራቸው ሄደው international ጨዋታዎችን፣ የወዳጅነት ጨዋታዎችን፣ የዓለም ዋንጫ የ qualification ጨዋታዎችን ያደርጋሉ ተብሎ ይጠበቃል። በእነኚህ በ international break ወቅት እንግዲህ አሰልጣኝ ሩበን አሞሪም ከማንቸስተር ዩናይትድ hierarchy ዎች ጋር ወይም ከማንቸስተር ዩናይትድ የበላይ አካላት ጋር ስብሰባ ላይ ቁጭ ብሎ እንግዲህ ወደፊት ቆይታው ላይ እጣ ፈንታውን ለመወሰን ከማንቸስተር ዩናይትድ የበላይ አካላት ጋር ስብሰባ ይቀመጣል ተብሎ ይጠበቃል። ነገር ግን ያንን ስብሰባ ለማድረግና ከዛ ስብሰባ የመጨረሻውን ውሳኔ ለመወሰን የቅዳሜውን ጨዋታ ማሸነፍ ግዴታው ነው ተብሎ ተዘግቧል ማለት ነው። ሚረር ፉትቦል ነው ይህንን እንግዲህ የዘገበው። ስለዚህ የአሰልጣኝ ሩበን አሞሪም የወደፊት እጣ ፈንታ እንግዲህ ቅዳሜ ዕለት በኦልድትራፎርድ ማንቸስተር ዩናይትድ በርንሌይን በሚያስተናግድበት ጨዋታ ላይ አሰልጣኝ ሩበን አሞሪም የሚያስመዘግበው ውጤት፣ ቡድኑ የሚጫወትበት መንገድ፣ ቡድኑ የሚያሳየው reaction እንግዲህ የወደፊት እጣ ፈንታውን ይወስናል ተብሎ ይጠበቃል። የማንቸስተር ዩናይትድ የበላይ አካላት አሁንም ቢሆን አሰልጣኝ የሩበን አሞሪም ላይ ተስፋ አልቆረጡም። እሱን ማገዝ መደገፍ ይፈልጋሉ። ነገር ግን አሰልጣኙ እንግዲህ ቅዳሜ ዕለት ማንቸስተር ዩናይትድ በርንሌይን የማያሸንፍ ከሆነ ወይም ደግሞ በጣም በጥሩ ጨዋታ ሰፋ ባለ የጎል ልዩነት አሸንፎ የማይወጣ ከሆነ ሩበን አሞሪም ከዛ ጨዋታ በኋላ በገዛ ፈቃዱ ማንቸስተር ዩናይትድ ለቆ ሊሄድ ይችላል የሚሉ ድምጾች ተበራክተዋል። ምክንያቱም አሰልጣኝ ሩበን አሞሪም ተጫዋቾቹ ለሱ መፋለም እንደማይፈልጉ፣ የእሱን ታክቲክ መተግበር እንደማይፈልጉ፣ ለሱ ትዕዛዝ መገዛት እንደማይፈልጉ ግልጽ ምላሽ ያገኝበታል ተብሎ የሚጠበቅ ጨዋታ ነው ማለት ነው። ሚረር ፉትቦል ትናንትና ይህንን መረጃ አጋርቶናል ማለት ነው። ሌላው እንግዲህ በዚህ ጉዳይ ላይ ሰፋ ያለ መረጃ ያወጣው ቴሌግራፍ ስፖርት የሚባለው በእንግሊዝ ሀገር ከሚታተሙ ተነባቢ ጋዜጦች መካከል አንዱ ነው። እንደ ቴሌግራፍ ስፖርት ዘገባ ከሆነ እንግዲህ ቴሌግራፍም ተመሳሳይ አይነት ከሚረር ስፖርት ጋር ተመሳሳይ ዘገባዎችን ነው ይዘው ወጣውና አሰልጣኝ ሩበን አሞሪም በሚቀጥሉት 15 ቀናት በ international break ወቅት እንግዲህ ከማንቸስተር ዩናይትድ የበላይ አካላት ከጄሰን ዊልኮክስ፣ ከኦማር ቤራዳ፣ ከሰር ጂም ራትክሊፍ እንግዲህ ከሚመለከታቸው አካላት ጋር ስብሰባ ያደርጋል ተብሎ ይጠበቃል። ክለቡ እንግዲህ ወደ ለየለት total blown crisis ውስጥ ከመግባቱ በፊት ወይም ወደ ለየለት ቀውስ ውስጥ ከመግባቱ በፊት አሰልጣኝ ሩበን አሞሪም ምናልባት የእሱ በቡድን ውስጥ መቆየት አስፈላጊ መስሎ ካልተሰማው፣ ቡድኑን እንደሚቀይረውና እንደሚለውጠው፣ ቡድኑን እንደሚያሻሽለው የማይሰማው ከሆነ በጊዜ ቡድኑን በመልቀቅ የመፍትሄው አካል ለመሆን እያሰበ እንደሚገኝ ተዘግቧል። ስለዚህ ቅዳሜ ዕለት ማንቸስተር ዩናይትድ በርንሌይን እንግዲህ በሚያስተናግድበት የኦልትራፎርድ ጨዋታ ላይ የተጫዋቾቹ ለአሰልጣኙ ይፋለማሉ ወይስ አይፋለሙም? ለክለቡ ደጋፊ፣ ለባጅ ክብር፣ ለማሊያ ፍቅር እንዲሁም ደግሞ ለማንቸስተር ዩናይትድ ታሪክ ተፋልመው ያንን ጨዋታ በብቃት እንዴት አድርገው ያሸንፉታል የሚለው እንግዲህ ግልጽ ምላሽ የሚሰጥና የሚጠበቅ ጨዋታ ነው ማለት ነው። ለማንኛውም አሰልጣኝ ሩበን አሞሪም እንግዲህ ከቅዳሜው ጨዋታ በኋላ ማንቸስተር ዩናይትድን እንደሚቀይር፣ ማንቸስተር ዩናይትድን እንደሚለውጠው እንዲህ አይነት ስሜት የማይሰማው ከሆነ፣ ተጫዋቾቹ ለእኔ እየተገዙልኝ አይደለም፣ ታክቲኬን እየተገበሩልኝ አይደለም፣ እኔ ማንቸስተር ዩናይትድን የምቀይረው ትክክለኛ ሰው አይደለሁም ብሎ ካመነ ማንቸስተር ዩናይትድን ለመልቀቅ እንግዲህ ሊገደድ የሚችልበት ሁኔታ እንዳለ ቴሌግራፍ ስፖርትም ሰፋ ባለ ዘገባው ትናንት አብራርቶታል። ስለዚህ ማንቸስተር ዩናይትዶች አሰልጣኝ ሩበን አሞሪም በ international break ወቅት ከማንቸስተር ዩናይትድ የበላይ አካላት ጋር በግልጽ ስብሰባ ላይ ይቀመጣል። ከዚህ በፊት ሩበን አሞሪም አምና እንግዲህ press conference ኦች ላይ አስተያየት ሲሰጥ ማንቸስተር ዩናይትድን እንደማልቀይረው ከተረዳው፣ የኔ ሀሳብ፣ የኔ ፍልስፍና፣ የኔ እቅድ በማንቸስተር ዩናይትድ ቤት ውስጥ ለውጥ እንደማያመጣ ከተረዳው እኔ compensation እንኳን አልፈልግም፣ ማካካሻ እንኳን አልፈልግም፣ ቀጥታ ስራዬን በገዛ ፍቃዴ በ mutual agreement resign አድርጌ እሄዳለሁ። እኔ እዚህ ክለብ መቆየት የምፈልገው ዩናይትድ በእኔ ሀሳብ፣ በእኔ እቅድ፣ በእኔ ፕሮግራም መቀየር የሚችል ቡድን ከሰራው ብቻ ነው። ያ እንደማይሆን ከተረዳው ግን እኔ ካሳም አልፈልግም፣ compensation ም አልፈልግም፣ ክለቡን ለቅቄ እሄዳለሁ ሲል ከዚህ በፊት ሀሳብ አስተያየቱን ሰጥቷል። ነገር ግን የማንቸስተር ዩናይትድ ባለስልጣኖች አሁንም ቢሆን አሰልጣኝ ሩበን አሞሪምን ይወዱታል፣ አሰልጣኝ ሩበን አሞሪምን ያደንቁታል፣ ሊደግፉት ነው የሚፈልጉት። ነገር ግን አሰልጣኙ በተጫዋቾቹ ተስፋ ከቆረጠና ተጫዋቾቹ ለእኔ ሊጫወቱልኝ ፈቃደኛ አይደሉም፣ ታክቲኬንም ሀሳቤንም ሊተገብሩ ፈቃደኛ አይደሉም ብሎ ካመነ፣ በተጫዋቾቹ አድማ እንደተደረገበት ካመነ ዩናይትድን ለቆ ሊሄድ የሚችልበትን እንግዲህ ሁኔታ ሊወስን የሚችልበት ሁኔታ እንዳለ እየተዘገበ ይገኛል ማለት ነው። ሌላው እንግዲህ ከአሰልጣኝ ሩበን አሞሪም ጋር ተያይዞ የወጣው መረጃ ሜን የተባለው ጋዜጣ፣ ማንቸስተር ኢቪኒንግ ኒውስ የሚባለው እዛው ማንቸስተር ከተማ ውስጥ የሚታተም ለማንቸስተር ዩናይትድ በጣም ቅርብ ነው ተብሎ የሚዘገብ ጋዜጣ ነው። እንግዲህና ሜን የሚባለው ጋዜጣ ላይ chief reporter አለ፣ ሳሙኤል ሉከረስት ይባላል። ይሄ ጋዜጠኛ ለማንቸስተር ዩናይትድ እጅግ በጣም ቅርብ የሆነ ጋዜጠኛ ነው። ማንቸስተር ዩናይትዶች ወደ የትም ቦታ ሲንቀሳቀሱ ከማንቸስተር ዩናይትድ squad ጋር አብሮ የሚንቀሳቀስ፣ ዩናይትድ ነክ መረጃዎችን በብዛት የሚዘግብ ጋዜጠኛ ነውና እንደ ሜን ዘገባ ከሆነ አሰልጣኝ ሩበን አሞሪም ኮቢ ሜኖን በያዘበት መንገድ ላይ እንግዲህ አሰልጣኙን ይደግፉታል። የዩናይትድ ባለስልጣናቶች አሰልጣኝ ሩበን አሞሪም ኮቢ ሜኖን የያዘበት መንገድ ትክክል ነው ብለው ያምናሉ። ምክንያቱም ሩበን አሞሪም ከኮቢ ሜኖ የሚፈልገው ልጁ በእልህ ተፎካክሮ ቦታውን እንዲያስከብርና በቋሚ አሰላለፉ ሰብሮ እንዲገባ፣ የፉክክር መንፈስ እንዲሰማው በእንዲህ አይነት መንገድ እንደያዘው ነው የሚረዱ። ስለዚህ የማንቸስተር ዩናይትድ ባለስልጣናት ኮቢ ሜኖ የተያዘበት መንገድ ላይ ለአሰልጣኝ ሩበን አሞሪም ድጋፍ አላቸው የሚል መግለጫ እንግዲህ ትናንት የሚል እንደዚህ አይነት article ኦችን ሜን የሚባለው ጋዜጣ ትናንት ይዞ ወጥቷል ማለት ነው። ስለዚህ አሁን አሰልጣኝ ሩበን አሞሪም እና ኮቢ ሜኖ ጥሩ አይነት relationship ውስጥ እንደሌሉ ያስታውቃል። ኮቢ ሜኖ ሁለት የፕሪሚየር ሊግ ጨዋታዎች ላይ ምንም አይነት የመሰለፍ እድል አልተሰጠውም። ይሄ ደግሞ የሚያመለክተው በራሱ ከአሰልጣኝ ሩበን አሞሪም ጋር የሆነ አይነት ቁርሾ ውስጥ ወይም ግጭት ውስጥ እንዳሉ የሚያመለክት ነገር ነው። ነገር ግን የማንቸስተር ዩናይትድ ባለስልጣናቶች አሁንም ቢሆን ኮቢ ሜኖን ሩበን አሞሪም በያዘበት መንገድ ላይ ድጋፍ እንደሚሰጡት እና ሩበን አሞሪም ትክክል ነው ብለው እንደሚያምኑ የሚገልጽ ዘገባዎችን እንግዲህ ትናንት ሜን የተባለው ጋዜጣ ይህንን መረጃ ይዞ ወጥቷል ማለት ነው። ሌላው ትናንት በቢቢሲ ስፖርት በ breaking news መልክ ያወጣው መረጃ አሰልጣኝ ሩበን አሞሪም ላይ የማንቸስተር ዩናይትድ ባለስልጣናቶች ሙሉ በሙሉ ድጋፍ አላቸው፣ ሩበን አሞሪምን ለማቆየት ወስነዋል ሲል ትናንት ቢቢሲ ስፖርት ይህንን መረጃ ይዞ ወጥቷል ማለት ነው። ስለዚህ ግልጽ ነው፣ አሰልጣኝ ሩበን አሞሪም ከማንቸስተር ዩናይትድ hierarchy ዎች የበላይ አካላት ድጋፍ አለው። አሁንም ቢሆን የማንቸስተር ዩናይትድ የበላይ አካላት አሰልጣኙን ቸኩለው ማባረር አይፈልጉም። ከአሰልጣኙ ጋር መለያየት አይፈልጉም። አሰልጣኙን መደገፍ፣ አሰልጣኙን ማገዝ ይፈልጋሉ። ትናንት ቢቢሲ ስፖርት በ breaking news መልክ ባወጣው መረጃ መሰረት የማንቸስተር ዩናይትድ የበላይ አካላት የሩበን አሞሪም ደጋፊ ናቸው። አሰልጣኙን ለማቆየት፣ ላለማባረር ከአሰልጣኙ ጋር ለመቀጠል ወስነዋል ሲል ሀሳብ አስተያየታቸውን እንግዲህ መስጠታቸውን የሚያመለክት መረጃ ትናንትና ቢቢሲ ስፖርት በ breaking news መልክ ነው እንግዲህ ይህን ዜና ያወጣው ማለት ነው። ወደ ማንቸስተር ዩናይትድን ወደ ተመለከቱ አጫጭር ስፖርታዊ መረጃዎቻችን ስናልፍ እንግዲህ በመጀመሪያም ትናንት ስካይ ስፖርት በ breaking news መልክ ካወጣው አንቶኒን ከሚመለከተው መረጃ እንጀምራለን። ትናንት ስካይ ስፖርቶች አንድ ዜና በ breaking news መልክ አወጡ። ማንቸስተር ዩናይትድ ከሪያል ቤቲስ official bid ተቀብሏል። አንቶኒ ሳንቶስን በቋሚ ዝውውር ለማዘዋወር ማንቸስተር ዩናይትድ ከሪያል ቤቲስ official የሆነ bid ተቀብሏል። ሁለቱ ክለቦች አሁን ስምምነት ፈጥረው አንቶኒ ሳንቶስ ወደ ስፔን ተጉዞ የሕክምና ምርመራውን እንዲያደርግ ፍቃድ ከማንቸስተር ዩናይትድ ተሰጥቶታል ብሎ ስካይ ስፖርት ትናንትና ይህንን በ breaking news መልክ ነው እንግዲህ ዘገበው። ስካይ ስፖርት ይህንን ዜና ካወጣ በኋላ ወዲያውኑ ሪያል ቤቲሶች በ official website ኣቸው ላይ አንድ statement release አደረጉ። Statement ኡ እንዲህ ይላል። ሪያል ቤቲሶች አንቶኒ ሳንቶስን ከማንቸስተር ዩናይትድ ለማስፈረም ምንም አይነት agreement አልገባንም፣ ምንም አይነት agreement ላይ አልደረስንም፣ በእንግሊዝ ሚዲያዎች የተወራ ወሬ ውሸት ነው ሲሉ ሪያል ቤቲሶች እንግዲህ official statement ትናንትና ለቀዋል ማለት ነው። ስለዚህ ሪያል ቤቲሶች በ statement ኣቸው ላይ የገለጹት ከማንቸስተር ዩናይትድ ጋር ድርድር አድርገናል፣ official የሆነ bid ም ልከናል፣ ነገር ግን እስካሁን ስምምነት ላይ አልደረስንም። አሁን ባለው ሁኔታ ማንቸስተር ዩናይትድ የጠየቀን total የዝውውር ፓኬጅ እኛ afford ማድረግ የምንችለው ወይም መክፈል የምንችለው ስላልሆነ ራሳችንን ከዝውውሩ አግለናል የሚል official statement ትናንትና ለቀቁ ማለት ነው። እና ከዚህ official statement በኋላ የዝውውር ዜና expert ኦቻችን፣ እንግዲህ የምንወዳቸው ጋዜጠኞች እነ ፋብሪዚዮ ሮማኖ፣ ቤን ጃኮብስ፣ ዴቪድ ኦርንስቴይን ብዙ መረጃዎችን ከዛ በኋላ አወጡ። ፋብሪዚዮ ሮማኖ በማህበራዊ ሚዲያ ላይ ባጋራው መረጃ መሰረት ማንቸስተር ዩናይትድ እና ሪያል ቤቲሶች አሁንም ቢሆን agreement ላይ አልደረሱም። ነገር ግን ሪያል ቤቲሶች ለማንቸስተር ዩናይትድ official የሆነ bid አቅርበው ከማንቸስተር ዩናይትድ እንግዲህ green light እስኪያገኙ ወይም ፈቃድ እስኪያገኙ እየጠበቁ ይገኛሉ ሲል ትናንትና ፋብሪዚዮ ሮማኖ ይህንን መረጃ ለቀቀ። ማንቸስተር ዩናይትዶች አንቶኒ ሳንቶስን በውሰት ከመስጠት ይልቅ በቋሚ ዝውውር መሸጥን ይመርጣሉ። ስለዚህ ተጫዋቹን በቋሚ ዝውውር ለመሸጥ ነው ከሪያል ቤቲስ ጋር ድርድር እያደረጉ የሚገኙት። ነገር ግን ሪያል ቤቲሶች ይህንን ተጫዋች በምንም አይነት መንገድ በቋሚ ዝውውርም ይሁን በውሰት ውል ለማስፈረም የተቻላቸውን እያደረጉ እንደሚገኙ የሚገልጽ statement ትናንትና ፋብሪዚዮ ሮማኖ release አደረገ። ከዛ ከሆኑ ሰዓቶች በኋላ ደግሞ ፋብሪዚዮ ሮማኖ ሌላ መረጃ update አደረገ ማለት ነው። አሁን ላይ ባለው ሁኔታ መሰረት አንቶኒ ሳንቶስ ከማንቸስተር ዩናይትድ ወደ ስፔን ሄዶ የሕክምና ምርመራ እንዲያደርግ አልተፈቀደለትም። ወደ ስፔንም እንዲጓዝ አልተፈቀደለትም። አሁን ባለው ሁኔታ ማንቸስተር ዩናይትድ እና ሪያል ቤቲሶች እስካሁኑ ሰዓት ድረስ ድርድር ላይ ነው የሚገኙት፣ ገና agreement ላይ አልደረሱም ሲል ሀሳብ አስተያየቱን ሰጠና ከዛ አንድ መረጃ ደግሞ ጨምሮ አጋራ ማለት ነው። ማንቸስተር ዩናይትዶች የሚፈልጉት ቋሚ ዝውውር ነው። አንቶኒን በውሰት መሸጥ አይፈልጉም ወይም ለሪያል ቤቲስ በውሰት መስጠት አይፈልጉም። ነገር ግን ቋሚ ዝውውር ነው የሚፈልጉት። ቋሚ ዝውውሩ ላይ ማንቸስተር ዩናይትዶች 50% sell-on clause እንዲካተትበት ይፈልጋል። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ማንቸስተር ዩናይትዶች ሪያል ቤቲስን ሲደራደሯቸው በቋሚ ዝውውር ብቻ መሸጥ እንደሚፈልጉ፣ የውሰት ውል ስምምነት እንደማይፈልጉና በቋሚ ዝውውሩ ላይም ማንቸስተር ዩናይትድ ወደፊት ሪያል ቤቲስ አንቶኒ ሳንቶስን የሚሸጠው ከሆነ 50% sell-on clause እንደሚፈልጉ፣ እዛ ውሉ ላይ 50% sell-on clause እንዲካተትበት እንደጠየቋቸው ተዘግቧል። አሁንም ቢሆን ማንቸስተር ዩናይትዶችና ሪያል ቤቲሶች እየተደራደሩ ይገኛሉ። ሁለቱ ክለቦች እስካሁን ሙሉ ለሙሉ ከስምምነት ላይ አልደረሱም። ሪያል ቤቲሶችም ከማንቸስተር ዩናይትድ አንቶኒ ሳንቶስን የማዘዋወርን ፍቃድ አላገኙም ሲል ፋብሪዚዮ ሮማኖ ሌላ መረጃ update አደረገ። ከዛ በኋላ እንግዲህ ለቶክ ስፖርት የሚጽፈው እንዲሁም ጊቭ ሚ ስፖርት ላይ article ኦችን የሚጽፈው ተወዳጁ ጋዜጠኛ ቤን ጃኮብስ detail መረጃዎችን ትናንትና አጋራ ማለት ነው። እና ቤን ጃኮብስ በማህበራዊ ሚዲያው ላይ ይህንን መረጃ ሲያጋራ የአንቶኒ ሳንቶስ ዝውውር በጣም dramatical ነገሮች happen እያደረጉበት ነው ብሎ detail ነገሮችን ለማብራራት ሞከረ። ማንቸስተር ዩናይትድ መጀመሪያ ከሪያል ቤቲስ 25 ሚሊዮን ፓውንድ total package ያለው የዝውውር ሂሳብ የቋሚ permanent deal ተቀበለ። በዝውውሩ ላይ ማንቸስተር ዩናይትድ 50% sell-on clause እንዲኖረው አድርገው ነው ያቀረቡት የሚል መረጃ አጋራ። ከዛ ማንቸስተር ዩናይትዶች ለአንቶኒ ሳንቶስ ወደ የሕክምና ምርመራውን እንዲያደርግና ወደ ስፔን ሄዶ አጠቃላይ ዝውውሩ ሁኔታ እንዲጨርስ ፍቃድ ሰጡት ተብሎ ተዘገበ። ከዛም በመቀጠል እንግዲህ ሪያል ቤቲሶች official መግለጫ አወጡና ከማንቸስተር ዩናይትድ ጋር ስምምነት ላይ ልንደርስ አልቻልንም፣ ምክንያቱም ማንቸስተር ዩናይትድ የጠየቀን ገንዘብ እኛ afford ልናደርግ የምንችለው ገንዘብ እንዳልሆነ የሚገልጽ መግለጫ አወጡ ካለ በኋላ እንግዲህ detail ነገሩን ቤን ጃኮብስ ለማብራራት ሞከረ ማለት ነው። ሪያል ቤቲሶች የፈለጉት ምንድነው? ማንቸስተር ዩናይትድ 25 ሚሊዮን ፓውንድ ተቀብሏል። 25 ሚሊዮን ፓውንድ ሲደመር 3 ሚሊዮን ፓውንድ add-ons ያለበት total package ኡ 28 ሚሊዮን ፓውንድ የሆነ የዝውውር ሂሳብ ነው ለአንቶኒ እንግዲህ ዩናይትድ የተቀበለው ጨረታ። ከዛም በዝውውሩ ላይ ማንቸስተር ዩናይትዶች 50% sell-on clause እንዲካተት ሪያል ቤቲሶችን ጠየቁ። በዛም ሪያል ቤቲሶች ተስማሙ። ነገር ግን ትልቁ ችግር የተፈጠረው የአንቶኒ ሳንቶስ agent ኮሚሽን ጠየቀ። ማለት አንድ ተጫዋች ከአንድ ክለብ ወደ ሌላ ክለብ ሲዘዋወር ገዢው ክለብ እንግዲህ ለተጫዋቹ ወኪል የሚከፍለው ኮሚሽን አለ እና ያንን ኮሚሽን ማንቸስተር ዩናይትድ እንዲከፍል ነው የፈለጉት ሪያል ቤቲሶች። ዩናይትዶች ደግሞ ምንም አይነት ገንዘብ ለአንቶኒ ሳንቶስ እኛ አንከፍልም፣ ምክንያቱም ይህን ተጫዋች ከስረን ነው የምንሸጠው። 85 ሚሊዮን ፓውንድ ያወጣንበት ተጫዋች ነው። 28 ወይም 25 ሚሊዮን ፓውንድ ለመሸጥ ነው የተገደድነው። ስለዚህ ከወደፊቱ ሽያጭ ላይ 50% ጥቅማችንን አስከብረን ከተጫዋቹ ላይ የከሰርነውን ገንዘብ ማካካስ እንፈልጋለን። ሲቀጥል ለ agent ምንም አይነት ክፍያ አንከፍልም። ምክንያቱም በተለመደው አሰራር ከሆነ ለ agent ክፍያ የሚከፍለው ገዢው ክለብ ነው እንጂ ሻጩ ክለብ አይደለም። ስለዚህ ገዢው ክለብ ተጫዋቹን በሚገዛበት ሰዓት ለተጫዋቹ agent የሚከፈለውንም ኮሚሽን የሚከፍለው ገዢው ክለብ ነው። ስለዚህ ማንቸስተር ዩናይትዶች ያንን ኮሚሽን ለመክፈል ፈቃደኛ ሳይሆኑ ቀሩ። ሪያል ቤቲሶች ግን ዩናይትዶችን አስጨንቀው ወይም ደግሞ አስገድደው ያንን ክፍያ ለ agent ኡ እንዲከፍሉ ለማድረግ ሙከራ አድርገው ነበር። ማንቸስተር ዩናይትዶች በዛ ላይ አቋማቸው ግልጽ ስለሆነ permanent የሆነ የማይለዋወጥ አቋም ስላሳዩ ሪያል ቤቲሶች official statement release አድርገው ከአንቶኒ ሳንቶስ ዝውውር ራሳችን አግልለናል። ምክንያቱም ማንቸስተር ዩናይትድ የጠየቀን ገንዘብ እኛ afford ማድረግ የምንችለው ገንዘብ አይደለም። አስቀድመው ዩናይትዶች በተጫዋቹ ወገን የሚከፈል ክፍያ ነበር። ያንን ክፍያ እስካልከፈሉ ድረስ ተጫዋቹን ለማስፈረም ምንም አይነት እንቅስቃሴዎችን አናደርግም የሚል official statement ለቀቁ። ከዛ በኋላ ማንቸስተር ዩናይትዶች የሪያል ቤቲሶችን official መግለጫ ከሰሙ በኋላ ቤን ጃኮብስ እንዲህ ሲል መረጃ አጋራ። በማንቸስተር ዩናይትድ ሰዎች ውስጥ አንድ እምነት አለ። ይሄ የዝውውር ታክቲክ እንደሆነ ገብቷቸዋል። ማንቸስተር ዩናይትዶች ሪያል ቤቲሶች የሆነ ታክቲክ እየተጠቀሙ አንቶኒ ሳንቶስን እንግዲህ የሆነ advantage ይዘው ሊገዙት እንደፈለጉ ዩናይትዶች ተረድተዋል። ስለዚህ ሪያል ቤቲሶች ላወጡት official statement ዩናይትዶች ምንም አይነት ምላሽ አልሰጡም፣ ዝምታን የመረጡት ሲል ትናንት ቤን ጃኮብስ ይህንን መረጃ አጋራ ማለት ነው። ስለዚህ ሪያል ቤቲሶች እንግዲህ ብልጣብልጥ አካሄድ ለመሄድ እየሞከሩ ነው። As much as possible ተጫዋቹን ርካሽ በሆነ ዋጋ ለማስፈረም የሚቻላቸውን ጥረት እያደረጉ ይገኛሉ። ለዚህም ደግሞ እንደ advantage የያዙት ነገር ልጁ ከማንቸስተር ዩናይትድ ጋር እህል ውሃው መቋረጡን ተረድተዋል። ልጁ በማንቸስተር ዩናይትድ መጫወትም መቀጠልም እንደማይፈልግ አውቀዋል። ዩናይትድም ተጫዋቹ የእቅዱ አካል እንዳልሆነ ተረድተዋል። ስለዚህ ይሄ እውነት ስላለ ዩናይትድ በምንም አይነት ሁኔታ ተጫዋቹን እንኳን ለኛ ባይሸጥልን ሊጠቀመው አይችልም። ስለዚህ ከምከስር የከሰርኩትን ያክል ያገኘሁትን ያክል አግኝቼ ብሸጠው ይሻለኛል የሚል እምነት ሊያሳድሩ እንደሚችሉ ሪያል ቤቲሶች ይረዳሉ። ስለዚህ በተቻለ መጠን አንቶኒ ሳንቶስን አራክሰው መግዛት ይፈልጋሉ። ሪያል ቤቲሶች ከአንቶኒ ሳንቶስ እንግዲህ በታች perform ላደረገ ተጫዋች እኮ ከዚህም በላይ ብር ከፍሎ ያውቃሉ። ባለፈው season ላይ እንግዲህ 6 ወር አንቶኒ ሳንቶስ ሪያል ቤቲስ ቆይቶ አመቱን ሙሉ ሪያል ቤቲስ ቤት ያልቆዩ ተጫዋቾች እንኳን ያልሰጣቸውን ጥቅም አንቶኒ ሳንቶስ ሰጥቷቸዋልና በሚገርም ሁኔታ ሪያል ቤቲሶች ማንቸስተር ዩናይትድ ላይ advantage ለመያዝ እየሞከሩ ይገኛሉ ማለት ነው። ስለዚህ ማንቸስተር ዩናይትዶች አሁን ባለው ሁኔታ መሰረት ምንም አይነት መግለጫዎችን ከመስጠትም ለሪያል ቤቲሶች ምንም አይነት official statement ም ከማውጣት ተቆጥበው የዝውውሩን ሁኔታ በጥሞና እየጠበቁ እንደሚገኙ ቤን ጃኮብስ ዘግቦታል ማለት ነው። ሌላው ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ ራስመስ ሆይሉንድን የሚመለከት ይሆናል። ማንቸስተር ዩናይትዶችና ናፖሊዎች ራስመስ ሆይሉንድን በአንድ ዓመት የውሰት ውል ስምምነት የመግዛት ግዴታ ባለው አማራጭ እንግዲህ ለማዘዋወር ሙሉ ለሙሉ ከስምምነት ላይ መድረሳቸውን ትናንት ለዘ አትሌቲክ የሚዘግበው ሎሪ ዋይትዊል የሚባለው የማንቸስተር ዩናይትድ correspondent የሆነው ጋዜጠኛ ትናንት ይህን መረጃ በ breaking news መልክ ነው ያወጣውና እንደ ሎሪ ዋይትዊል ዘገባ ከሆነ ማንቸስተር ዩናይትዶች ከናፖሊዎች ጋር 38 ሚሊዮን ፓውንድ የመግዛት ግዴታ ባለበት አማራጭ የውል ስምምነት ነው የደረሱት። ነገር ግን ይህንን ገንዘብ የሚከፍሉት ናፖሊዎች በሚቀጥለው ዓመት ለሻምፒዮንስ ሊግ qualify የሚሆኑ ከሆነ ነው የሚል እንግዲህ statement ነው እንግዲህ ትናንትና ሎሪ ዋይትዊል ያጋራ ማለት ነው። ስለዚህ ማንቸስተር ዩናይትዶች ከናፖሊ ጋር የተስማሙት በአንድ ዓመት የውሰት ውል ስምምነት 38 ሚሊዮን ፓውንድ የመግዛት ግዴታ ባለበት የውል ስምምነት ነው እንግዲህ የተስማሙት። ነገር ግን ይሄ የውል ስምምነት ሊጸና የሚችለው ናፖሊዎች ሻምፒዮንስ ሊግን በሚቀጥለው ዓመት qualify የሚያደርጉ ከሆነ ነው የሚል አንቀጽ ውስጡ እንደተካተተበት ተረጋግጧል። አሁን የሚቀረው እንግዲህ በተጫዋቹ ወገን ያለው የመጨረሻ ውሳኔ ነው። ተጫዋቹ still በማንቸስተር ዩናይትድ የመቆየት ምርጫ አለው። ነገር ግን በማንቸስተር ዩናይትድ ቤት ቢቆይ በአሰልጣኝ ሩበን አሞሪም ምንም አይነት በቂ የመጫወቻ እድል እንደማይሰጠው ያውቃል። ስለዚህ ራስመስ ሆይሉንድ የመጨረሻ ውሳኔዎችን ወስኖ ወደ ናፖሊ የሚያደርገውን ዝውውር እንዲያጠናቅቅ ናፖሊዎች እንግዲህ ኳሱን በእጁ ላይ አስቀምጠውለታል። እንግዲህ በመጨረሻም ውሳኔ ወስኖ ወደ ናፖሊ የሚያደርገውን ዝውውር ማጠናቀቅ የሚችለው ራሱ ራስመስ ሆይሉንድ ነው። ነገር ግን አሁን ባለው ሁኔታ ማንቸስተር ዩናይትዶችና ናፖሊዎች ራስመስ ሆይሉንድን ለማዛወር በአንድ ዓመት የውሰት ውል ስምምነት በአመቱ መጨረሻ 38 ሚሊዮን ፓውንድ የመግዛት ግዴታ ባለበት የውሰት ውል ስምምነት፣ ነገር ግን ናፖሊዎች ሻምፒዮንስ ሊግ qualify የሚያደርጉ ከሆነ ነው ይህን 38 ሚሊዮን ፓውንድ የሚከፍሉት ማለት ነው። እና በእንደዚህ አይነት article ኦች ባሉት የውል ስምምነት ተጫዋቹን ለማዘዋወር ሙሉ ለሙሉ ከስምምነት ላይ መድረሳቸውን የማንቸስተር ዩናይትድ correspondent ሆኖ ለዘ አትሌቲክ የሚዘግበው ሎሪ ዋይትዊል ትናንት ይህን መረጃ በ breaking news መልክ አውጥቷል ማለት ነው። ከዛም በኋላ ፋብሪዚዮ ሮማኖ እንግዲህ ተጨማሪ መረጃዎችን በዚህ ዝውውር ላይ update አድርጓል። ማንቸስተር ዩናይትዶችና ናፖሊዎች ራስመስ ሆይሉንድን ለማዘዋወር 6 ሚሊዮን ፓውንድ ለውሰት ውል ስምምነት ይከፍላሉ። 6 ሚሊዮን ዩሮ አካባቢ ናፖሊዎች ለማንቸስተር ዩናይትድ ለውሰት ውል ስምምነቱ ይከፍላሉ። በአመቱ መጨረሻ እንግዲህ 44 ሚሊዮን ዩሮ ወይም ደግሞ 38 ሚሊዮን ፓውንድ በመክፈል ራስመስ ሆይሉንድን የግላቸው ማድረግ የሚችሉበት mandatory የሆነ አንቀጽ በውሉ ላይ አካተውበታል። አሁን የሚቀረው ራስመስ ሆይሉንድ ዝውውሩን already ተቀብሎታል ነው የሚለው። እንግዲህ እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ራስመስ ሆይሉንድ ወደ ናፖሊ የሚያደርገውን ዝውውር accept አድርጎታል። አሁን ለ agent የሚከፈል ክፍያና አንዳንድ ጥቂት detail ነገሮች ብቻ ነው የሚቀሩት። እሱ እንግዲህ ካለቀ በኋላ ራስመስ ሆይሉንድ በጣም በቅርቡ ምናልባት በሰዓታት ወይም በጥቂት ቀናት ልዩነት ውስጥ ወደ ናፖሊ የሚያደርገው ዝውውር here we go ተብሎ መረጃ እንደሚወጣበት አረጋግጥላችኋለሁ ሲል ፋብሪዚዮ ሮማኖ ትናንት ይህንን መረጃ በማህበራዊ ሚዲያው ላይ update አድርጓል ማለት ነው። ወደ ሌላኛው የማንቸስተር ዩናይትድ መረጃ ስናልፍ ማንቸስተር ዩናይትዶች ከሮያል አንትወርፕ ሴኒ ላመንስ የሚባል የ23 ዓመት በጣም ተስፈኛ ግብ ጠባቂ ለማስፈረም ከሳምንት በፊት እንግዲህ ከተጫዋቹ ጋር personal term ኦችን ተስማምተው ጨርሰው ነበር። ነገር ግን ከዛ በኋላ ምን አይነት ችግሮች ተፈጠሩ? እንግዲህ ተጫዋቹን ለማስፈረም ሌሎች ክለቦች ጨረታ ውስጥ ገቡ። ጋላታሳራይ የተባለው የቱርኩ ክለብ እንግዲህ ይህን ተጫዋች ለማስፈረም ማንቸስተር ዩናይትድ ካቀረበው ገንዘብ በላይ የተሻለ ገንዘብ አቀረበና ሮያል አንትወርፖችን ሀሳባቸውን ለማስቀየር ሙከራ አድርገ። ስለዚህ ሮያል አንትወርፖች ደግሞ ሻጭ ክለብ ስለሆኑ የተሻለ ገንዘብ ላቀረበላቸው ነው እንግዲህ ተጫዋች መልቀቅ የሚፈልጉ። ስለዚህ ማንቸስተር ዩናይትዶችን ተጫኗቸው ማለት ነውና የዝውውር ሂሳባቸውን ከፍ አድርገው መጀመሪያ 25 ሚሊዮን ዩሮ ነበር ሲጠይቁ የነበሩት። ዩናይትዶች ደግሞ 17 ሚሊዮን ፓውንድ ሲደመር የተወሰኑ ሚሊዮን ፓውንዶችን ጨምረው ወደ 20 ሚሊዮን ፓውንድ አካባቢ ተጫዋቹን ማስፈረም ነው የፈለጉት። ነገር ግን ሮያል አንትወርፖች አሁን 5 ሚሊዮን ፓውንድ በመጨመር ለተጫዋቹ 30 ሚሊዮን ፓውንድ ክፈሉን፣ ካልሆነ ተጫዋቹን ለጋላታሳራይ እንሸኘዋለን ብለው ማንቸስተር ዩናይትዶችን ማስጨነቅ ጀመሩ ማለት ነው። ዩናይትዶች እንግዲህ ለቀናት ዝም ካሉ በኋላ እንግዲህ በግሪምስቢ ታውን ጨዋታ ላይ አንድሬ ኦናና የሰራቸው ሁለት ከባባድ ስህተቶች ማንቸስተር ዩናይትዶች በድጋሚ ይህን ተጫዋች እንግዲህ የዝውውር ሂሳቡን ጨምረው ለማስፈረም እንዲገደዱ ምክንያት ሆኗቸዋል። ከዛ ጨዋታ በኋላ ማንቸስተር ዩናይትዶች ሴኒ ሌሜንስን ከሮያል አንትወርፕ ለማስፈረም ጋላታሳራይ ያቀረበውን ገንዘብ ለማቅረብና የተሻለ የዝውውር ሂሳብ ይዞ ለመምጣት ዝውውሩን accelerate አድርጉት፣ አቀጣጠሉት ማለት ነውና አሁን እንደወጡት መረጃዎች ከሆነ እንግዲህ በሁለቱ ክለቦች መካከል ድርድሮች እየተካሄዱ ነው። ድርድሩም እንግዲህ በጣም ሊያልቅ መቃረቡን የሚገልጽ መረጃ ነው ትናንትና ፋብሪዚዮ ሮማኖ የገለጸው ማለት ነው። ቤን ጃኮብስን በበኩሉ በዚህ ጉዳይ ላይ አንዳንድ ሀሳቦችን ሰጥቷል። እንደ ቤን ጃኮብስ ዘገባ ከሆነ ማንቸስተር ዩናይትዶች ሴኒ ሌሜንስን በዚህ ሳምንት፣ እንግዲህ አሁን ዝውውሩ ሊጠናቀቅ 2 ቀናት ነው የቀረው። ቅዳሜ እሁድ አለ። ከዛ ሰኞን ይውልና ሰኞ ሌሊት 6 ሰዓት ነው ዝውውሩ የሚዘጋው። ስለዚህ 3 ቀን አካባቢ እንኳን የለውም። 2 ቀን ከምናምን ነው እንግዲህ 2 ቀን ከሆኑ ሰዓታት ነው የሚቀሩት። ስለዚህ ማንቸስተር ዩናይትዶች የዚህን ተጫዋች ዝውውር ለማጠናቀቅ በጣም accelerate እያደረጉት ነው። ስለዚህ እንደ ቤን ጃኮብስ ዘገባ ከሆነ weekend ኡ ላይ ይጨርሱታል ነው ያለው። Weekend ማለት ቅዳሜና እሁድ ነው። ስለዚህ ማንቸስተር ዩናይትዶች ቅዳሜ ወይ እሁድ ሴኒ ሌሜንስን ከሮያል አንትወርፕ ማስፈረማቸውን confirm ያደርጋሉ። ስለዚህ በ2 ቀን ውስጥ የዚህን ተጫዋች ዝውውር አጠናቀው ተጫዋቹን የግላቸው ማድረግ ይፈልጋሉ። ይህንንም ለማድረግ የተገደዱት በግሪምስቢ ታውን ማንቸስተር ዩናይትድ ከተሸነፈ በኋላ አንድሬ ኦናና ያሳየው እጅግ በጣም ተስፋ አስቆራጭ የሆነ አቋም ማንቸስተር ዩናይትዶች ይህንን በረኛ እንግዲህ ዋጋ ጨምረው ከጋላታሳራይ ጋር ተፎካክረው እንግዲህ ለማስፈረም እንዲወስኑ ምክንያት ሆኗቸዋል ሲል ትናንት ቤን ጃኮብስ ይህንን መረጃ አጋርቷል ማለት ነው። ሌላው ከዩናይትድ ጋር ተያይዞ የወጣው መረጃ ኮቢ ሜኖን ይመለከታል።
ኮቢ ሜኖ ማንቸስተር ዩናይትድን በቋሚ ዝውውር መልቀቅ አይፈልግም። ነገር ግን የተሻሉ የመጫወቻ ጊዜዎችን ለማግኘት በውሰት ውል ስምምነት በውሰት ውል እንዲሸኙት ማንቸስተር ዩናይትዶችን ጠይቋቸዋል። ነገር ግን የማንቸስተር ዩናይትድ አቋም ግልጽ ነው። ኮቢ ሜኖ ዩናይትድን እንዲለቅ አይፈልጉም። ኮቢ ሜኖ ለቦታው እንዲፋለምና ቦታውን እንዲያስከብር ይፈልጋሉ ሲል ትናንት ፋብሪዚዮ ሮማኖ ተጨማሪ መረጃዎችን update አድርጎናል። ዘ አትሌቲክም እንግዲህ በጣም ታማኝ የሚባል ጋዜጠኛ ነው። እንደምታውቁት ዘ አትሌቲክ ላይ የሚጽፍ አንድ ታዋቂ chief reporter አለ፣ ዴቪድ ኦርንስቴን ይባላል። ከማንቸስተር ዩናይትድ ጋር በተገናኘ ደግሞ correspondent ሆኖ እያገለገለ የሚገኝ ሎሪ ዋይትዊል የሚባል ታማኝ ጋዜጠኛ አለ። ዘ አትሌቲክ በሀገር እንግሊዝ ከሚለቋቸው መረጃዎች መካከል በጣም ታማኝነት ካተረፉ ጋዜጦች መካከል አንዱ ነውና ዘ አትሌቲክ ትናንትና ሰፋ ያለ መረጃ ነው ያወጣበት ኮቢ ሜኖ ላይ። ኮቢ ሜኖ ማንቸስተር ዩናይትዶች በውሰት እንዲለቁት ነው ጥያቄ የጠየቀው። ይህንንም ያደረገው በሚቀጥለው ዓመት ዓለም ዋንጫ አለ። ለዓለም ዋንጫ መጠራት ይፈልጋል። ለዓለም ዋንጫ መመረጥ ይፈልጋል። ትናንትና አሰልጣኝ ቶማስ ቱሄል፣ የእንግሊዝ ብሔራዊ ቡድን አሰልጣኝ፣ እንግዲህ ጀርመናዊ አሰልጣኝ፣ ትናንት press conference ላይ ስለ ኮቢ ሜኖ ተጠይቆ ነበር። ኮቢ ሜኖን ለምን ለ international break አልጠራኸውም ሲባል ኮቢ ሜኖ እጅግ በጣም talented የሆነ፣ ትልቅ አቅም ያለው፣ ለብሔራዊ ቡድናችንም የሚያስፈልገን ተጫዋች ነው። ነገር ግን አሁን ላይ በማንቸስተር ዩናይትድ ቤት በቂ የመጫወቻ እድል እየተሰጠው ስላልሆነ፣ ራሱንም ደግሞ በሚገባ prove ስላላደረገልን፣ ከሱ በተሻለ በሱ ቦታ የሚጫወቱ፣ ብዙ የመጫወቻ እድል ያገኙ፣ አሁን currently ባላቸው አቅም የተሻለ ነገር perform እያደረጉ የሚገኙ ተጫዋቾች አሉ። ስለዚህ እነሱን ለመምረጥ ተገደናል። ነገር ግን ኮቢ ሜኖ የመጫወቻ እድል ቢያገኝ በጣም የተሻሉ ነገሮችን መስራት እንደሚችልና እኛም እንደምንጠራው confirm ላደርግላችሁ እፈልጋለሁ ሲል እንግዲህ ለጋዜጠኞች አስተያየት ሰጠ። ስለዚህ የእንግሊዝ ጋዜጠኞች ይችን ምክንያት ይዘው እንግዲህ ትናንትና መረጃውን በጣም አራገቡት። አሰልጣኝ ሩበን አሞሪም ላይ ጫና ለማሳደር ሞከሩ ማለት ነውና ኮቢ ሜኖ እንግዲህ አሰልጣኝ ቶማስ ቱሄል ይወደዋል፣ ያደንቀዋል። ነገር ግን የመጫወቻ እድል ስላላገኘ ብቻ ወይም ደግሞ ባለፉት ጥቂት ወራት በማንቸስተር ዩናይትድ ቤት በቋሚነት ለመሰለፍ ስለተቸገረ ብዙ የመጫወቻ ጊዜ ላላገኘ ተጫዋች የመጠራት እድል አንሰጥም። ከሱ በተሻለ በሱ ቦታ ብዙ የተጫወቱ፣ ብዙ በክለቦቻቸው ላይ ግልጋሎት እየሰጡ ያሉ ተጫዋቾች አሉ። እነሱን ለመምረጥ ተገደናል። ነገር ግን ኮቢ ሜኖ የአጨዋወት style ኡን እንወደዋለን፣ እጅግ በጣም የምናደንቀው፣ ወደፊት ደግሞ የተሻሉ የመጫወቻ ጊዜዎችን ካገኘ ለብሔራዊ ቡድንም እንደምንጠራው ቃል እንገባለታለን ብሎ ሀሳብ ሰጠ። ልክ ይህንን ሀሳብ ሲሰጥ ምንድነው ትዝ ያለኝ ነገር፣ ኮቢ ሜኖ ወዶ አይደለም ለካ የውሰት ውል ጥያቄ ለማንቸስተር ዩናይትዶች ልቀቁኝ ብሎ ያቀረበው። በእርግጠኝነት ልጁ ወደ ሆነ ክለብ ሄዶ በቋሚነት regular time አግኝቶ የሚጫወትበትን ሁኔታ ቢፈጠርለት እንግሊዝ ብሔራዊ ቡድን እንደሚጠራ፣ አቋሙ የእንግሊዝ ብሔራዊ ቡድን አሰልጣኝን convince እንደሚያደርግ ኮቢ ሜኖ ራሱ ያውቃል። ለዛ ነው ዩናይትዶችን በቋሚ ዝውውር ሳይሆን በውሰት ልቀቁኝ፣ ብዙ የመጫወቻ ጊዜ እፈልጋለሁ፣ regular time እፈልጋለሁ፣ የሚቀጥለው ዓመት የዓለም ዋንጫ እንዲያልፈኝ አልፈልግም። ስለዚህ በውሰቱን ልቀቁኝ፣ እኔ ዩናይትድን በቋሚ መልቀቅ አልፈልግም፣ ክለቡን ወዳለሁ፣ ከልጅነት ጀምሮ ያደግኩበት ክለብ ነው ብሎ በትህትና ነው እንግዲህ ጥያቄ የጠየቃቸው። ነገር ግን የዩናይትዶች መልስ ግልጽ ነው። ዩናይትዶችም ተጫዋቹን ይወዱታል። ስለዚህ ሊለቁት አልፈለጉም። ለቦታ ተፋለም፣ ተፎካክረህ ቦታን አስከብር የሚል ምላሽ እንደሰጡ ተዘግቧል። አሰልጣኝ ሩበን አሞሪም በዚህ ጉዳይ ላይ ሀሳብ ሰጥተው ነበር ትናንትና። ሩበን አሞሪም ምንድን ያሉት? ኮቢ ሜኖ እንዲለቅ አልፈልግም ነው። ከጋዜጠኞች ለቀረበላቸው ጥያቄ ኮቢ ሜኖ እንዲለቅ አልፈልግም፣ ራሱን እንዲያሳይ እፈልጋለሁ፣ ለቦታው ተፎካክሮ ቦታውን እንዲያስከብርና ብዙ የመጫወቻ ጊዜዎችን እንዲያገኝ እመኝለታለሁ እና እኔ የምፈልገው ኮቢ ሜኖ እንዲቆይ እንጂ ከዩናይትድ እንዲለቅ አልፈልግም ሲሉ አሰልጣኝ ሩበን አሞሪም ከጋዜጠኞች ለቀረበላቸው ጥያቄ መልስ ሰጥተዋል ማለት ነው። ሌላው ከዩናይትድ ጋር ተያይዞ የወጣው መረጃ ታይለር ማላሲያን ይመለከታል። ትናንትና ይህን መረጃ እንግዲህ አንድ መረጃ ጠቆም አድርጊያችሁ ነበር። ታይለር ማላሲያ፣ ኤልቼ የሚባለው የስፓኒሹ ክለብ ታይለር ማላሲያ ለማስፈረም በከፍተኛ ሁኔታ ስራዎችን እየሰራ እንደሚገኝ ነግሬያችሁ ነበር። እንዲሁም የላሊጋው የፈረንሳዩ ክለብ ሊልም እንግዲህ ማላሲያን ማስፈረም እንደሚፈልግ ትናንት መረጃዎችን አድርሻችኋለሁ። ትናንትና በወጣው መረጃ መሰረት ኤልቼዎች አሁን ከማንቸስተር ዩናይትድ ጋር advance የሆኑ ንግግሮችን እያደረጉ ነው የሚገኙት። ማላሲያን ለማስፈረም ከዩናይትድ ጋር እንግዲህ ጠንከር ያሉ ድርድሮችን ማድረግ ጀምረዋል። ምናልባት በ2 ቀን ውስጥ ቅዳሜና እሁድ ይህን ተጫዋች ማስፈረማቸውን ሊያረጋግጡ ይችላሉ ሲል አንድ የመረጃ ምንጭ እንግዲህ ይህንን መረጃ አጋርተዋል ማለት ነው።
ወደ ሌላኛው መረጃችን ስናልፍ እንግዲህ ጃኮብ ስቴንበርግ የሚባል አንድ ጋዜጠኛ አለ። እንግዲህ በማህበራዊ ሚዲያ ላይ፣ በትዊተር ላይ ማንቸስተር ዩናይትድ ነክ ነገሮችንና እንዲሁም ደግሞ የሌሎች ክለብ መረጃዎችን የሚያጋራ፣ ከቅርብ ጊዜ ወዲህ ታማኝ የሆኑ ጽሁፎችን ወይም ደግሞ የመረጃ ምንጭ በመሆን እያገለገለ የሚገኝ ጋዜጠኛ ነው። እንደ ጄኮብ ስቴንበርግ ዘገባ ከሆነ ዌስትሃም ዩናይትዶች አንድሬ ኦናናን ለማስፈረም የቀረበላቸውን chance reject አድርገውታል። በውሰትም ከማንቸስተር ዩናይትድ ለማስፈረም ተጫዋቹን አይፈልጉም ሲል ትናንት በ breaking news መልክ ነው ጄኮብ ስቴንበርግ ይህንን መረጃ ያወጣው። ከቅርብ ጊዜ ወዲህ በአንዳንድ tabloid ኦች እንግዲህ እኔም ይህንን መረጃ አድርሻችሁ ነበር። ዘ ሰን የተባለው ጋዜጣ እንደዘገበው ከሆነ ዌስትሃም ዩናይትዶች አንድሬ ኦናናን ከማንቸስተር ዩናይትድ በውሰት ማስፈረም ይፈልጋሉ የሚል ሀሳብ እንግዲህ በቅርቡ በ tabloid ኦች ላይ ሲራገብ ነበር። ዘ ሰን ጋዜጣ ይህን ዘግቦት ነበር። ጃኮብ ስቴንበርግ ይህንን የሚያጣጥል መረጃ ነው ያወጣው። አንድሬ ኦናና በዩናይትድ ቤት ይቆያል። በዩናይትድ ቤት ቦታውን እንግዲህ ተፎካክሮ ከሚመጣው በረኛ ከሴኒ ሌሜንስ እንዲሁም ደግሞ ከአሊታይ ባይንደር ጋር ተፎካክሮ ራሱን ማሳየት ይፈልጋል። ከዩናይትድ በውሰት አይለቅም። እንግዲህ ዌስትሃም ዩናይትዶችም እንግዲህ ከማንቸስተር ዩናይትድ ይህን ተጫዋች በውሰት ለማስፈረም ምንም አይነት ጥያቄ አላቀረቡም። እድሉ ቀርቦላቸው ነበር ነው ያለው። እንግዲህ እንደ ጃኮብ ስቴንበርግ ከሆነ ዩናይትዶች ይህንን ነገር offer አድርገውላቸዋል ማለት ነው ለዌስትሃሞች። ነገር ግን ዌስትሃሞች reject አድርገውታል። ኦናናን በውሰት ማስፈረም አንፈልግም ብለው ለማንቸስተር ዩናይትድ ምላሽ እንደሰጧቸውና ዝውውሩን ውድቅ እንዳደረጉባቸው ጃኮብ ስቴንበርግ ዘግቧል ማለት ነው። ሌላው ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ ዩናይትድ በጥብቅ የሚፈልገው አማካኝ የፓላሱ holding midfielder አዳም ዋርተን እንግዲህ አሁን በቼልሲ መፈለግ ጀምሯል። ቼልሲ የተጫዋቹ የረጅም ጊዜ አድናቂ እንደሆነ ነው ትናንትና ቶክ ስፖርቶች የዘገቡት። ቶክ ስፖርት በ breaking news መልክ ባወጣው መረጃ መሰረት አዳም ዋርተን አሁን በቼልሲ መፈለግ ጀምሯል። ቼልሲ የረጅም ጊዜ የእቅዳቸው አካል ሊያደርጉት ነው የሚፈልጉት። ስለዚህ ዩናይትዶች ይህን ተጫዋች ለማስፈረም ሌላ ተፎካካሪ ክለብ መጥቶባቸዋል። ስለዚህ በሚቀጥሉት 2 ቀናት ላይ አዳም ዋርተንን ለማስፈረም ማንቸስተር ዩናይትድ ወይም ቼልሲ ምን አይነት progress ያደርጋሉ የሚለው ነገር እንግዲህ እየተጠበቀ ይገኛል ሲል ትናንትና ይህንን መረጃ አጋርቷል። እርግጥ ነው አሁን ማንቸስተር ዩናይትዶች almost ሶስት ተጫዋቾችን ለመሸጥ ተቃርበዋል። እንግዲህ ራስመስ ሆይሉንድና እንግዲህ አሌሃንድሮ ጋርናቾ ወደ ቸልሲ መሄዱ ተረጋግጧል። ማንቸስተር ዩናይትድ ከዛ ዝውውር 40 ሚሊዮን ፓውንድ cash አግኝቷል። ቀጣዩ እንግዲህ ከማንቸስተር ዩናይትድ ይወጣል ተብሎ የሚጠበቀው ራስመስ ሆይሉንድ ነው። ከዚህም ዝውውር እንግዲህ ማንቸስተር ዩናይትዶች እስከ 40 ሚሊዮን ፓውንድ የዝውውር ሂሳብ ሊያገኙ ይችላሉ ተብሎ እየተዘገበ ይገኛል። ታይለር ማላሲያ መውጣቱ አይቀርም። ምናልባት አንቶኒ ሳንቶስም እንግዲህ ሪያል ቤቲሶች ሀሳባቸውን ቀይረው መጥተው አንቶኒ ሳንቶስንም ሊያስፈርሙ የሚችሉበት እድል ይኖራል። ስለዚህ ማንቸስተር ዩናይትዶች ከነኚህ ከሚለቁ ተጫዋቾች እስከ 100 ሚሊዮን ፓውንድ ሊያገኝ ይችላል ተብሎ ተጠብቋል። ስለዚህ ይህንን 100 ሚሊዮን ፓውንዱን እንግዲህ በዚህ 2 ቀናት ውስጥ አንድ ሁነኛ አማካይ ፈልገው እዛ አማካይ ላይ invest ማድረግ እንደሚፈልጉ እየተዘገበ ይገኛል። ማንቸስተር ዩናይትዶች አሁን ያገኙትን ገንዘብ እንግዲህ አንድ ሁነኛ አማካይ ላይ invest ማድረግ እንደሚፈልጉ እየተዘገበ ይገኛል። ከአሌሃንድሮ ጋርናቾ 40 ሚሊዮን ፓውንድ አግኝተዋል። ከሆይላንድ እንግዲህ አንድ 40 ሚሊዮን ፓውንድ አያጡም ተብሎ ነው እየተጠበቀ የሚገኘው። አንቶኒ ሳንቶስም ምናልባት ሊለቅ የሚችልበት እድል ሊኖር ይችላል፣ አይታወቅም። በ2 ቀናት ውስጥ የሚፈጠረው እንግዲህ ታይለር ማላሲያም መልቀቁ የማይቀር ነገር ሆኖ ተዘግቧል። እንግዲህ ስለዚህ ማንቸስተር ዩናይትዶች ከእነኚህ ተጫዋቾች ሽያጭ እስከ 40 ሚሊዮን ፓውንድ እስከ 100 ሚሊዮን ፓውንድ ድረስ የማግኘት እድል እንዳላቸው እየተዘገበ ይገኛል። አሁን ባገኙት ገንዘብ ዩናይትዶች አንድ ሁነኛ አማካይ እንግዲህ ለማምጣት ስራዎችን እየሰሩ እንደሆነ ተዘግቧል። ስለዚህ ማንቸስተር ዩናይትዶች በቀሪዎቹ ሁለት የዝውውር ቀናት ላይ አንድ ሁነኛ surprise midfielder ለሩበን አሞሪም ለማስፈረም እንግዲህ እንቅስቃሴ ሊያደርጉ እንደሚችሉ እየተዘገበ ይገኛል። በ list ከያዟቸው ተጫዋቾች መካከል ወይም ደግሞ list out ካደረጓቸው ተጫዋቾች መካከል በቀዳሚነት ካርሎስ ባሌባ ይገኛል። ከዛም በመቀጠል አዳም ዋርተን አለ። ከዛም በመቀጠል የስፖርቲንጉ አማካይ ሞርተን ሆይልማንድ አለ። የሲቪያው አማካኝ አለ ሉሲያን አጎሜ፣ እንዲሁም ሌሎች ተጫዋቾች፣ እንዲሁም ደግሞ የስቱትጋርቷ ተጫዋች እንግዲህ አንጄሎ ስቲለር። ትናንትና በዚህ ልጅ ዙሪያ እንግዲህ ሰፋ ያለ መረጃ አጋርቻችኋለሁ። አንጄሎ ስቲለር በማንቸስተር ዩናይትድ እጅግ በጣም የሚደነቅ central midfielder እንዲሁም defense midfielder ነው። ወደፊት እንግዲህ የሩበን አሞሪም ቡድን እንግዲህ የሚቀጥል ከሆነ ለረጅም ጊዜ የብሩኖ ፈርናንዴዝ ምትክ ሊያደርጉት እንዳሰቡ ተዘግበዋል። ሪያል ማድሪድ ይህን ተጫዋች ይፈልገዋል። ስለዚህ ማንቸስተር ዩናይትዶች ከነኚህ ከአራት ከአምስት ተጫዋቾች ውስጥ መርጠው አንዱን ተጫዋች ሊያስፈርሙ የሚችሉበት እድል እንዳለ እየተዘገበ ይገኛል። ስለዚህ በቀጣዮቹ 2 ወይም 3 በሚጠጉ የዝውውር ቀናት ላይ ማንቸስተር ዩናይትዶች አንድ ሁነኛ አማካይ ለማስፈረም እንግዲህ ያላቸውን አቅም አሰባስበው ገንዘባቸውን invest ያደርጋሉ ተብሎ ይጠበቃል። ስለዚህ በዚህ 2 ቀናት ማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በቦታው እንዲቀጥል የሚፈልጉ ከሆነ አንገብጋቢ የሆነ የመሀል ሜዳ ክፍተት እንዳለበት ይታወቃል። ስለዚህ የመሀል ሜዳውን ክፍተት እንዴት አድርገው ይሞሉለታል፣ የትኛውን ተጫዋች ያስፈርሙለታል የሚለው እንግዲህ በጉጉት የሚጠበቅ ነው ማለት ነው። ስለዚህ ዩናይትዶች አንድ surprise አማካይ በቅርቡ ሊያስፈርሙ የሚችሉበት እድል እንዳለ በታማኞቹ የዜና ምንጮች በነ ዘ አትሌቲክ፣ በነ ዘ ጋርዲያን፣ በነ ቤን ጃኮብስ ሳይቀር እንግዲህ ይሄ መረጃ እየተወራ ይገኛል ማለት ነው። ስለዚህ ዩናይትድ የትኛውን አማካይ ለማስፈረም ውሳኔ እንደወሰነ ባይታወቅም እንግዲህ list out ያደረጓቸው ብዙ ተጫዋቾች አሉ። አንጄሎ ስቲለር ከስቱትጋርት አለ፣ አዳም ዋርተን ከፓላስ አለ፣ ካርሎስ ባሌባ ከብራይተን አለ፣ ሉሲያና ጎሜ ከሲቪያ አለ። ሌሎችም ተጫዋቾች አሉ list out የተደረጉ። ሞርተን ሆይልመንድ ከስፖርቲንግ ሊዝበን አለ። ከነኛ አማካዮች መካከል እንግዲህ ሩበን አሞሪም የሚቀጥል ከሆነ፣ በቦታው ላይ ክለቡን የማይሰናበት ከሆነ፣ ለሩበን አሞሪም tactical formation የሚመቸው ተጫዋች የትኛው ነው ብለው select out አድርገው አሰልጣኝ ሩበን አሞሪምን አማክረው እንግዲህ አንድ ሁነኛ midfielder ለማስፈረም ዩናይትዶች ስራቸውን እየሰሩ ይገኛሉ። ስለዚህ surprise አማካይ ጠብቁ ሲሉ እንግዲህ እነኚህ የሚዲያ ምንጮች ይህንን መረጃ አጋርተዋል ማለት ነው። ወደ ሌላኛው የዩናይትድን የተመለከተው መረጃ ስናልፍ እንግዲህ ማንቸስተር ዩናይትድ አሌሃንድሮ ጋርናቾን ለቸልሲ ከሸጠ በኋላ አንዳንድ detail ነገሮች በዝውውሩ ዙሪያ ላይ መውጣት ጀምሯል። ማንቸስተር ዩናይትድ ከዚህ ተጫዋች ዝውውር ምንም አይነት add-ons የሌለው ወይም አቋሙ እየታየ የሚጨመር ክፍያ የሌለው cash የሆነ 40 ሚሊዮን ፓውንድ እንዳገኘ ተዘግቧል። ዩናይትዶች ከወደፊቱ ሽያጭ ላይ እንግዲህ ከዚህ ተጫዋች 10% sell-on clause ይኖረዋል ተብሎ ይጠበቃል። ስለዚህ ዩናይትዶች 40 ሚሊዮን ፓውንድ cash ተቀብለው በወደፊቱ በአሌሃንድሮ ሽያጭ ላይ እንግዲህ በአሌሃንድሮ ጋርናቾ ሽያጭ ላይ 10% የ sell-on clause መብታቸውን አስከብረው ተጫዋቹን ወደ ቸልሲ ሸኝተውታል ማለት ነው። አሁን የሚጠበቀው እንግዲህ ተጫዋቹ ትናንትና ለንደን እንደገባ ተዘግቧል። የሕክምና ምርመራውን፣ የኮንትራት ፊርማውን ለማድረግና በ officially የቼልሲ ተጫዋች መሆኑን ለማረጋገጥ ለንደን እንደገባ ተዘግቧል ማለት ነው። ጋርናቾ እንግዲህ በሄደበት ሁሉ መልካሙን ሁሉ እንመኝለታለን። ቼልሲን ቤት እንዲሳካለት ምኞታችን ነው። ስለዚህ ጋርናቾ ወደ ቼልሲ ቤት ከሄደ በኋላ እንግዲህ ቼልሲዎች አቋሙን አሳድገው ተጫዋቹን ጥሩ የሚባል level ላይ አድርሰው፣ ቼልሲ እንደሚታወቀው ሻጭ ክለብ ነው። ስለዚህ አሌሃንድሮ ጋርናቾን ወደፊት የሚሸጠው ከሆነ ከ40 ሚሊዮን ፓውንድ በላይ፣ ከገዛበት ዋጋ በላይ እንደሚሸጠው ይታወቃል። ስለዚህ ማንቸስተር ዩናይትዶች የቼልሲን የመሸጥ ብቃት ተጠቅሞ እንግዲህ ከወደፊቱ ሽያጭ ላይ 10% የ sell-on clause መብታቸውን አስጠብቀው ተጫዋቹን ወደ ቼልሲ ሸኝተውታል። አሌሃንድሮ ጋርናቾ ዛሬ በይፋ የቼልሲ ተጫዋች ሆኖ እንግዲህ ቅዳሜ ዕለት እንደሚተዋወቅ ይጠበቃል ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥለው ቀን ሌሎች transfer update ኦች ሲኖሩ ወደ እናንተ ፈጠን ብዬ ይዤ የምመጣ ይሆናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ ያስቀምጡልን። የዩቲዩብ ቻናላችንን እንግዲህ subscribe ስታደርጉ፣ የደውል ምልክቷን ስትጫኑ ሁልጊዜ የምንለቃቸው ዜናዎች ለእናንተ የሚደርሷችሁ ይሆናል። የቴሌግራም ቻናል ከፍተናል። የፌስቡክ ቻናል ከፍተናል። በዛ ላይ እንግዲህ አጫጭር ስፖርታዊ መረጃዎችን post እናደርጋለን። መረጃዎቻችንን ተከታተሉ። የቻናላችን ቤተሰብ ሁኑ። አብሮነታችሁ ከኛ ጋር ስለሆነ ሁልጊዜም እናመሰግናለን። በሌላ ቀን እስክንገናኝ ሰላም፣ bye bye።